ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የኢትዮጵያ መንግስት ከሶማሊያ መንግስት ጋር ከስምምነት ደርሷል። ህወሓት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረገው ውይይት ማግስት አቋሙን ግልጽ አድርጓል። አብራችሁን ቆዩ። ኢትዮጵያ በሶማሊያ መንግስት እውቅና ስር የባህር በር እንዲኖራት መሪዎቹ ከስምምነት ደርሰዋል። በቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን አደራዳሪነት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝደንት ሐሰን ሼክ ሞሐመድ የአንካራ ስምምነት የተባለ ሰነድ ተፈራርመዋል። የስምምነት ሰነዱ የተስማሙባቸውን ጉዳዮች በዝርዝር የያዘ ሲሆን የሶማሊያና የኢትዮጵያ መሪዎች አንዳቸው ለሌላኛቸው ሉዓላዊነት፣ አንድነት፣ ነጻነትና የግዛት አንድነት ለማክበር ቁርጠኝነታቸውን ገልጸዋል። ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው ዘላቂ የባህር በር መዳረሻ እንዲኖራት ስምምነት ላይ ተደርሷል። ይህም በሉዓላዊ የሶማሊያ መንግስት ስልጣን ስር የሚተገበር ነው ተብሏል። ስምምነቱም የኮንትራት የሊዝ ውልን ጨምሮ ሌሎች ሞዳሊቲዎች ላይ በቀጣይ በቅርበት አብሮ መስራትን ያካትታል። በተጨማሪም ሁለቱንም ተጠቃሚ ባደረገ ሁኔታ የንግድ ውል ይታሰራል ነው የተባለው። ሶማሊያ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለከፈሉት መስዋዕትነት እውቅና ሰጥታለች። ኢትዮጵያ የሶማሊያን የግዛት አንድነት ባከበረ ሁኔታ የባህር በር ተጠቃሚ መሆኗ ወደ ባህርና ከባህር ሊያስገኝ የሚችለው ልዩ ልዩ ጥቅም ላይ ተማምነውበታል። ለእነዚህ ዓላማዎች መሳካት በጥሩ እምነት ከየካቲት 2025 መጨረሻ በፊት የቴክኒካል ድርድር ለመጀመርም ወስነዋል። ይህም በቱርክ አመቻችነት የሚሳለጥ ሲሆን በ4 ወራት ውስጥ ተጠናቆ ስምምነት ይፈረማል። ለዚህም ቁርጠኝነትና ለቃል ኪዳኑ ተግባራዊ መደረግ የቱርክን እገዛ በደስታ ተቀብለዋል። በአተገባበር ሆነ በሌሎች ጉዳዮች ላይ ያሉ ልዩነቶችን በውይይትና በሰላማዊ መንገድ እንደየአስፈላጊነቱ በቱርክ ድጋፍ ለመፍታትም ቃል ገብተዋል። ይህ በእንዲህ እንዳለ የሶማሌ ክልል ፕሬዝደንት ሙስጠፋ መሐመድ በሶማሌላንድ አዲሱ ፕሬዝደንት በዓለ ሲመት ለመታደም ተጉዘዋል። ተፈናቃዮች ወደ ቀያቸው ሳይመለሱ በፍጥነት ትጥቅ የማስፈታት ስራ እየተከናወነ ነው በማለት ህወሓት ክስ አቅርቧል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ማዕከላዊ ኮሚቴ ባለፈው ሳምንት ከጠቅላይ ሚኒስትር አብይ አህመድ ጋር ካደረገው ውይይት በኋላ በሳምንቱ ባወጣው ይኸው ጠንከር ያለ መግለጫ የአቶ ጌታቸው ረዳን ቡድን በህዝብ ላይ ክህደት የፈጸመ ሲል ፈርጆታል። በአቶ ጌታቸው ረዳ የሚመራው ቡድን የትግራይ ህዝብ ራሱን በራሱ የማስተዳደር መብት እንዲረጋገጥ ከመስራት ይልቅ የክልሉ ምክር ቤቶች እንዲፈርሱ የፌዴራሉ መንግስት ጠይቋል ሲል የወቀሰው ድርጅቱ ህዝቡ የከፈለውን መስዋዕትነት ወደ ጎን በማለት የትግራይ ሉዓላዊ ግዛት ባልተረጋገጠበት፣ ተፈናቃዮችም ወደ ቀያቸው ባልተመለሱበት ሁኔታ የትግራይ ሰራዊት አባላት ትጥቅ ፈተው በችኮላ እንዲሰናበቱ እያደረገ መሆኑን ጠቁመዋል። የትግራይ ግዛቶች በውጭ ኃይሎች በተወረሩበት የአሁኑ ወቅት የክልሉ ጸጥታ ጉዳይ ከፖሊስና ሚሊሻ አቅም በላይ እንዳልሆነ ለፌዴራሉ መንግስት በማስረዳት የህዝቡን ደህንነት አደጋ ላይ ጥሏል ሲልም ነው የወቀሰው። ሰራዊቱ ትጥቁን ከፈታ በኋላ ወደ ሀገር መከላከያ ሰራዊት እንዲቀላቀል የጠየቀም ሲሆን ትጥቅ የማስፈታቱ ሂደት እስከሚጠናቀቅ ድረስ ራሱን ችሎ የጊዜያዊ አስተዳደሩ አካል የነበረው የጸጥታ ኃይል በጊዜያዊ አስተዳደሩ ስር ሆኖ መመሪያ እንዲቀበል መማጸኑን በዶክተር ደብረጽዮን የሚመራው ህወሓት ባወጣው መግለጫ አብራርቷል። ከዚህም በተጨማሪ የአቶ ጌታቸው ረዳ ቡድን የፕሪቶሪያው የሰላም ስምምነት በዘፈቀደ የተፈረመ በሚያስመስልና የነበረውን ሂደት ብዥታ ውስጥ በሚከት መልኩ የፕሪቶሪያው ስምምነት ፈራሚ ባለቤት ማን እንደሆነ የኢትዮጵያ መንግስት እንዲወስን ጠይቋል ሲልም ወቅሷል። ይህም በህዝብ መስዋዕትነት ላይ የተፈጸመ ክህደት ነው በማለት ነው ህወሓት የፈረጀው። በክልሉ ሰሜናዊ ምዕራብ ዞን እየተካሄደ ካለው ህገወጥ የወርቅ ማዕድን ቁፋሮና ዝውውር ጋር በተያያዘም ክልሉን ከኤርትራ ጋር በሚያዋስኑት አካባቢዎች የሚፈጸመው ዝርፊያ የነደብረ ጽዮን ክንፍ ስለሚዘውረው ከአቅሜ በላይ ሆኗል በማለት የሀገር መከላከያ ሰራዊት እንዲሰፍር በአቶ ጌታቸው ረዳ የሚመራው ህወሓት ለፌዴራሉ መንግስት ጥያቄ እንዳቀረበም የህወሓት ማዕከላዊ ኮሚቴ ገልጿል። ከዚህ ባሻገር ግን ህወሓት የጊዜያዊ አስተዳደሩን ፕሬዝደንት የመተካት ጉዳይ በፌዴራሉ መንግስት በኩል የ2 ሳምንታት ጊዜ የተጠየቀበት በመሆኑ ጊዜውን ጠብቆ እንደሚወሰን ጠቅሷል። በአቶ ጌታቸው ረዳ የሚመራው ቡድን የትግራይ ህዝብ መብትና ራስን በራስን የማስተዳደር መገለጫ የሆኑት ምክር ቤቶች እንዲፈርሱ ለፌዴራሉ መንግስት ጥያቄ ማቅረቡን በመጥቀስም ቡድኑ የለየለት አፍራሽ ተግባር ላይ ተጠምዷል ያለው ህወሓት መላው ህዝብ እንዲታገለውም ጠይቋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ በአቶ ጌታቸው ረዳ ክንፍ በኩል የተባለ አንዳች ነገር የለም።
ውድ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።